10X is sales and marketing professionals networking event።
የተለያዩ sales ኦች network የሚያደርጉበት፣ ልምዳቸውን የሚያካፍሉበት፣ ደግሞም የተለያዩ እንግዶች በዚህ የተገኙ የተለያዩ ነገሮችን እውቀቶችን share የሚያደርጉበት የ 10X event የ sales and marketing የ networking event ነው።
በዛሬው 10X ፕሮግራማችን ላይ የምንዳስሰው በአጭር ጊዜ ውስጥ በጣም boom እያደረገ ያለ፣ ያደገ ያለ፣ አሁን ላይ ኢኮኖሚውን እየመራ የሚገኘውን የ real estate marketing ነው የምናየው ማለት ነው። Sales እና marketing ምንድን ነው? ምንድን ነው meaning ኡ? በደንብ እንድትይዙ ስለምፈልግ ትንሽ ነገር እዛ ላይ ልበላችሁ። We are sales and marketing professionals. We are the one who run the economy። ኢኮኖሚውን የሚመሩት፣ የሚያንቀሳቅሱት የሽያጭና የ marketing ባለሙያዎች ናቸው። ያለ ሽያጭና marketing ምንም ነገር አይንቀሳቀስም። እንዴት ነበረ ቻሌንጁ? እንዴት ነው ያለው መልካም ነገር፣ ያጋጠመ ነገር ምናምን የሚለውን የራስን experience፣ ከዛ ከዚህ ያገኘው ደግሞ ነገር ካለ፣ መጨረሻ ደግሞ ጥያቄ ካለ ትጨምርልናለህ ማለት ነው። Thank you።
በጣም አሪፍ። እንግዲህ እኔ ሽያጭን ያወቅኩት እዚህ ቤት ነው። ጎልደን sales ና marketing join አረኩኝ። ፒያሳ branch ነበር የተማርኩት። Almost አንድ አመት ያልፈዋል። እና class ኡን ከጀመርኩ በኋላ more interested የሆንኩት real estate ላይ ነው። ከዛ አያት real estate እንደ freelance ሞላው። ከዛም በኋላ አንድ ሁለት marketing ገባውና ከምንም በላይ በዛ የተረዳሁት አንድ real estate sales በጣም focused መሆን አለበት። አንድ company ላይ and አንድ የተወሰኑ product ኦች ላይ ማለት ነው እና focus ይፈልጋል። ስለዚህ focus ሆኜ የምሰራበት real estate አሁን ላይ እየሰራሁበት ያለው ሆሴ real estate እዛ ገባሁኝ። I think ሰኞም አለን training፣ በጣም ጓጉቻለሁ። ከዛ በቃ እዛ survey ሰራ ነበረ። Survey እየሰራው ቅዳሜ እለት ነው የመጀመሪያ ሽያጬ። ቅዳሜ እለት ሁለት ሆነው እያወሩ ሴትና ወንድ፣ እሱ ዲያስፖራ ነው እና አንድ sales ማንበብ አለበት አንድን client፣ ዲያስፖራ ነው፣ local ነው፣ ሚሊዮነር ነው የሚለውን በጣም ማወቅ አለብን እና ሄጄ አወራሁት። እንደ አጋጣሚ ሆኖ አላቅም ስለኛ product እያወሩ ነበረ። Direct ሄጄ አወራኋቸው። ስልኩን ተቀበልኩት። So እሁድ ማታ social media ላይ share አረኩት information። ለሰኞ appointment አስያዝኩት። ሰኞ መጥተው just discuss brief አረኩላቸው ስላለው product። እሱን ልታጋዛው ነበር የመጣችው። እሷም interested ሆነች። በ group ከገዙ ደግሞ discount እንደሚኖረው ስንነግራቸው አምስት ሆነው እንደሚገዙ already ተስማምተው ሶስቱን close አድርጌ ያለው ሁለት ይቀረኛል ከነሱ ጋር ማለት ነው።
Wow.
ሌሎቹ ሽያጮች በ company ም የመጡ አሉ፣ social media ም ላይ የመጡ አሉ። ብቻ ይሄ ሴክተር በጣም ቆንጆ ሴክተር ነው። በአጭር ጊዜ ህይወታችንን የምንቀይርበት ሴክተር ነው። Challenge አለው። ያንን challenge መክፈል ዋጋ መክፈል የሚችል ሰው ነው። ብዙ ጊዜ ትለዋለህ ቢኒ ራሱ ይሄ sector like እንደ ወንፊት ነውና ትክክለኛ ጽናት ያላቸው ሰዎችን ወደ ላይ እያጠለለ ማያስፈልጉትን ወደ ታች ብዙ give up አድርገው የሚቀሩ ሰዎች አሉና ብዙ ዋጋ መክፈል የሚፈልግ ሰው ነው እዚህ ላይ መጽናት አለበት ብዬ ማምነው። እና እንደ challenge ማስበው አሁን ላይ ያለመሸጤ or ትንሽ የቆየበት ምክንያት ሽያጭ ቅድም አንስተከው ነበር። Product ኡ በጣም ውድ ነው ላለው ውድ ስለሆነ ያንን product afford ማድረግ የሚችሉ ሰዎችን በቀላሉ አይገኝም የሚል mentality ገንብቼ ነበር። እና የአንድን ሰው ትክክለኛ ያለበትን ሁኔታ የሚያሳየው result ኡ ነው እና result ኤ ትንሽ ቀነሰ። Office ላይ ራሱ ይጠይቁኛል፣ ፍሬው ቀዝቅዘሃል ምንድን ነው? So ይሄ mentality ከአሁን ወዲህ አስወግደዋለሁ። ቅድምም touch አርገልኝ ነበር። የኔ product best product ነው፣ እኔም best seller ነኝ። So እሸጣለሁ።
ጥያቄ ካለ ማንሳት ትችላለህ። ምናልባት ካለ።
እሺ touch ላርገው። እንዴት ነው ሁሌም constant የሆነ energy ማግኘት የሚችለው አንድ sales? Because ሁኔታው ከፍ ዝቅ ይላል፣ ሽያጭ ሊመጣም ሊቀር ይችላል። ሁሌም ግን energetic መሆን እፈልጋለሁ እና ያንን እንድትነግረኝ እፈልጋለሁ። Thank you በጣም።
ርብቃ፣ በመጀመሪያ ይሄ መድረክ ስለተመቻቸ በጣም አመሰግናለሁኝ። እኔም ብዙ ነገሮች ተምሬበታለሁኝ። ጥያቄ ማድረግ የምፈልገው የተወሰኑ ጥያቄዎች ይዣለሁኝ። ቅድም presentation ላይ advantage እና benefit የሚሉ ነገሮች ተለያይተው ቀርበዋል እና advantage ምንድን ነው፣ benefit ምንድን ነው የሚለው፣ of course benefit አስረድተሃል፣ advantage አስረድተናል። ልዩነቱ ግን ስላልገባኝ እሱን ግልጽ እንድታደርግልኝ ነው። ሌላው አሁን ላይ ስላለው የ real estate market በአንድም በሌላም ከብዙ ሰዎች ጋር contact አለኝ፣ እኔም እዛ field ላይ ስላለሁኝ ማለት ነው፣ እና freeze አድርጓል የሚል ስሜት ነው ያለው። Even አዳዲስ developer ኦችም አሁን ላይ frustrate ያደረጉበት ሁኔታ፣ plus ደግሞ sales and marketing agent ኦች ራሳቸው ኃላፊነት ወስደው መግባት ያልፈለጉበት ሁኔታ አጋጥሞኛል እኔ እዚህ ላይ። እና እነዚህ ነገሮች አሁን ያለው market እንዴት ነው በእናንተ understanding፣ really ይበረታታል ወይ ይሄ field የሚለውን መጠየቅ እፈልጋለሁኝ። በቀጣይስ እንዴት ነው የሚሆነው? አሁን በጣም ከፍተኛ የሆነ competition አለ። መንገድ ላይ survey ማድረግ ሁላችንንም እያሰለቸ መጥቷል። የሚደወል ስልክ በጣም እያሰለቸ መጥቷል። ቅድም ግን traditional እና of course digital ኡንም integrate አድርገን እንስራ ተብሏል እና really ሌላስ መንገድ አለ ወይ ከዚህ ውጭ ልንሄድበት የምንችለው የሚለውን ነገር እንድታስረዱኝ እፈልጋለሁ። አመሰግናለሁ።
Wow, thank you። አመስግኗል። እሺ።
ቅድም እንትኖች checklist ኦች ተቀምጠው ነበር አይደል? "Am I really capable for this job" የሚል አይነት ነገር ተቀምጦ እሱ ላይ ስንት percent ኡን ካሟላን ነው፣ መቼም 100% ምን ያህል percent ኡን at least ማሟላት አለብን የሚለው ሌሎችም ግልጽ እንዲሆን እፈልጋለሁ። አመሰግናለሁ።
የእኔ ጥያቄ እና የ marketing manager ሁለተኛ አመት ማስተርስ ተማሪ ነኝ። ጥያቄ ምንድን ነው? እኔ ፍላጎት ነው ያለኝ። ስለዚህ አንድ ከዋና ስራ ጎን ለጎን እንደ freelance እንዴት ነው real estate agent መሆን የምችለው፣ way ኦች አሉ ወይ የሚለውን ብትመልሱልኝ ደስ ይለኛል። ለዛ ደግሞ ምን አይነት skill ኦችን ነው personally develop ማድረግ ያለብኝ? Thank you።
አመስግኗታ። ፍሬው ያለው ላይ ለመጨመር ቅድም ሲናገር ምን አለ? የእኛ real estate ቤቶች ውድ ናቸው የሚል እምነት ነበረኝ አለ አይደል? ስለዚህ አያችሁ፣ እሱ ነው limit የሚያደርጋችሁ። ሁልጊዜ ገዢ cheap የሆነ ወይም discount ያለው የቀነሰ ነገር ይገዛ ብለን እንዳናስብ። እንደዛ ቢሆን ኖሮ ዓለም ላይ አሁን የምናያቸው እንደነ Apple አይነት ስልኮች እንደ በጣም በቴክኖሎጂም በ price ም በጣም high end የሆኑ ነገሮች አይሸጡም ነበር። Okay, so ገዢ ሁልጊዜ price sensitive የሆነ አለ፣ quality የሚያይ አለ፣ okay, location value የሚያደርግ አለ። So የእናንተ unique selling point ኡ ምንድን ነው ነው? Maybe price ላይሆን ይችላል። አንዳንዴ ቅናሽ ብቻ ነው ሰው የሚፈልገው ብለን የምናስብ ሰዎች መኖር የለብንም። So የእናንተ ጥሩ የሚያደርገው ነገር ለምሳሌ የተገነባበት material ከሆነ፣ location ኑ ከሆነ፣ የሚሰራበት ዲዛይኑ ከሆነ፣ የድርጅቱ ከዚህ በፊት የነበረው goodwill ኡ ጥሩ ከሆነ እነዚህ ነገሮች are selling points። So ሰዎች ለዚህ ሲሉ ዋጋውን ራሱ ከፍ አድርገው መክፈል ይፈልጋሉ። ከዛ ባሻገር ብዙ ጊዜ ደንበኞች attention ሲሰጣቸው፣ ጥሩ መስተንግዶ ሲያገኙ፣ ጥሩ ግንኙነት ስትመሰርት ያን ጊዜ ምን ያደርጋሉ ማለት ያንን value ያደርጉታል። So በዛ መንገድ ወደ አንተ ይመጣሉ። So ይሄንን ማስወገድና ችግሩ ማግኘት 50% solution ነው። ከዚህ በኋላ ቅድም መጨረሻ ላይ እንዳልከው እኔ ጎበዝ አንደኛ የምባል ጎበዝ world class ሻጭ ነኝ፣ product ኤና ድርጅቴ ደግሞ ጥሩ product፣ best የሚባል product አለኝ የሚላል። By the way ይህን ስትሉ ደንበኞች የሚያነሱት objection የለም ማለት አይደለም። አንድ በጣም ማደንቀው የ sales አስተማሪ ምን ይላል? "There is no perfect product on earth" ይላል። ደንበኞች አቃቂር የማያወጡለት product የለም። Because የምንኖረው ምድር ላይ ስለሆነ ወይ በሆነ ነገር ያወጣሉ፣ አቃቂር በ price ሊያወጡ ይችላሉ፣ በሆነ ነገር ሊያወጡ ይችላሉ፣ እዚህ ጋር ተሰንጥቋል ሊሉ ይችላሉ፣ እዛ ጋር እንደዚህ ሆኗል ሊሉ ይችላሉ። እናንተ እነዚህ ነገሮች ያን ያህል significant ሆኖ በእናንተ mind ውስጥም በ client ኡ mind ውስጥም ሽያጩ እንዳይፈጸም እንዳያደርጉ ያለውን በጎ ጎን አጉልቶ ማሳየት ነው ከእናንተ የሚጠበቀው። So ሰዎች እንደዛ ሲሏችሁ፣ ደንበኞች ውድ ነው ምናምን ቢሏችሁ እናንተ ያንን ማጉላት፣ ያለውን ጥንካሬ ማጉላት አለባችሁ። ፍሬው የጠየቀው ጥያቄ ግን እንዴት ነው ሁልጊዜ energy ን ከፍ ማድረገው ነው። እኔ ሰው ሁልጊዜ እንደሚመገበው፣ በየቀኑ እንደምንመገበው በየቀኑ ሁልጊዜ አእምሯችሁ ላይ መስራት አለባችሁ። Motivate የሚያደርጋችሁ ነገር ማዳመጥ አለባችሁ። ይሄ የኔ daily habit ነው። አንደኛው motivate የሚያደርጋችሁ ነገር role model የምታደርጓቸውን ሰዎች ለዩ። ለምሳሌ ሰሞኑን Gary Vee ን በጣም ሰማለሁ። እነ ቅድም ያልኳችሁ የ Ryan Serhant real estate ላይ በጣም ሰማዋለሁ። እነ Grant Cardone አዳምጣለሁ፣ ሰማለሁ። እና ሁልጊዜ ማታም ጠዋትም እንዲህ አይነት ነገሮች አዳምጣለሁ። ያ motivate ያደርገኛል፣ ያነቃቃኛል፣ መልካም ነገር ወደ አይምሮዬ ስለሚገባ። Because ወደ አይምሯችሁ የሚገባው ነገር negative ነገር ሲሆን ነው energy ያችሁን የሚቀንሰው። ሌላው ትልቁ የሚያነቃቃው ነገር ኮሚሽን ነው ብዬ አስባለሁ። So ስታገኝ ስትለወጥ የበለጠ ትነቃቃለህ። So ያንን ነገር ከግምት ማስገባት፣ በቃ ስኬትህ እየመጣ እንደሆነ ማሰብ አለብህ። ሌላው ነገር እኔ በጣም ማስተዋል ያለባችሁ mood ኣችሁ ልክ ሲቀንስ ወደ mood ኣችሁ ወደሚጨምር ነገር መምጣት። ለምሳሌ በቃ ጥሩ ስሜት ላይ አይደለም ያለው so 10X event ላይ ልምጣ፣ ከሌሎች ኔትወርክ ላድርግ፣ ልማር የሚለው ነገር በጣም ወሳኝ ይመስለኛል። የሰው ልጅ ሁልጊዜ energy ውም ደግሞ constant ነው ማለት አይደለም። የእኛም energy ይቀንሳል፣ የእኔም ይወርዳል። ግን ሁልጊዜ ሲወርድ ከፍ አደርገዋለሁ ማለት ነው። So በዛ ደረጃ energy ህን እያነቃቃህ በእውቀት እያደግክ፣ okay፣ ከሌሎች ጋር ኔትወርክ እያደረግክ መሄድ አለብህ የሚል ነው የኔ ሀሳብ። Thank you ርብቃ፣ ቆንጆ ሀሳቦች ነው ያነሳሽው። ከንግግርሽ እንደተረዳሁት ብዙ ዓመት real estate ላይ እንደቆየሽ ማየት ችያለሁ። ምን ያህል ጊዜ ቆይተሻል real estate ላይ? ብዙ ነው። Okay፣ ምንድን ነው መሰላችሁ፣ ሁልጊዜ market አንደኛ market ኡ ሳይሆን market የምናደርግበት መንገድ ይቀየራል። የአንቺ ትልቁ ጥያቄና concern አሁን ያለው የ real estate market ጤነኛ አይደለም ወይ ደግሞ ጥሩ አይደለም፣ okay፣ እዚህ ውስጥ ለሚገቡ ሰዎች ጥሩ ጊዜ ነው ወይ የሚል ነው በዋናነት ጥያቄሽ። እንደኔ እንደኔ real estate የሚሰራበት መንገድ፣ አሰራሩ፣ ሁኔታው ተቀይሯል። ግን still በኢትዮጵያ ታውቃላችሁ በየአመቱ በጣም ብዙ ሚሊየን ቤት ፈላጊዎች ይመጣሉ። አሁን እንኳን currently በከተማ አካባቢ ብቻ ከ2 ሚሊዮን በላይ ቤት ፈላጊዎች አሉ። አገሪቷ በአመት የምትሰራቸው ቤቶች ከ20 ሺህ ከ30 ሺህ አይበልጡም። So በጣም ፍላጎት አለ። አቅም ያለው በጣም ብዙ አለ። Because ቤት ለመኖሪያ ብቻ አይደለም ለኢንቨስትመንትም ተመራጭ ስለሆነ so ቤት ያለው ሁሉ ተጨማሪ ቤት ይገዛል በአሁኑ ሰዓት። ለምን? Best investment tool ነው። በዚህ ሰዓት ቤት የገዛ ሰው፣ ንብረት የገዛ ሰው አትራፊ ነው። So እንደኔ እንደኔ አሰራሩን የተቀየረው የሚል ነው አንደኛው። አሁን በዚህ ሰዓት የሚሸጡ ሰዎች የተለየ marketing strategy ያላቸው ሰዎች ናቸው። የድሮዎቹ ላይ ሙሉ ለሙሉ rely ማድረግ የለብንም። እኔ በጣም ብታደርጉት ደስ የሚለኝ እንደ ወንድም የምመክራችሁ social media ላይ እንደ professional በጣም ራሳችሁን profile ኣችሁን አሳድጋችሁ ውጡ። Real estate ላይ ይሄ product አለኝ፣ ይሄ product አለኝ ከሚል በዘለለ በተለይ ደግሞ እንዳንቺ ረዘም ጊዜ ያለ ልምድ ያለው ሰው የ real estate ላይ ማማከር፣ ሀሳቦች መስጠት፣ ገዢዎች ቤት ሲገዙ ማየት ያለባቸው ነገሮች ምንድን ናቸው፣ ወደ ቤት ማልማት ስራ ውስጥ የሚገባ okay developer ምን ምን ነገሮችን ማሟላት። አሁን ብዙ ጊዜ developer ኦችም እውቀት የላቸውም። So ቤት ሲሰሩ 200 300 ካሬ ላይ ባለ አንድ መኝታ ቤት ይሰራሉ፣ ፈረስ የሚያስጋልብ። አሁን እንደዛ አይፈልግም ማህበረሰቡ። አነስ ያለች ቅልብጭ ያለች አይደል እንዴ affordable ይፈልጋል አብዛኛው ማለት ነው። So እናንተ ማማከሩን በዛ በ social media ላይ እንደ professional LinkedIn ኣችሁን ማሳደግ፣ TikTok፣ YouTube ን ቢሆን መጀመር፣ ፖድካስቶች መጀመር፣ አንዳንድ review ዎች መጀመር። አሁን አሁን የሰፈር ደላሎች እንኳን አይታችሁ ከሆነ ቤቶችን ቆንጆ አድርገው እየቀረጹ ይለቃሉ እና ሳየው 100,000 50,000 view ያለው ሁሉ አለ። በቃ ቤቱን እያሳየ በሙዚቃ አጅቦ ምናምን በጽሁፍ ስለ ቤቱ ስፋት፣ ካሬ፣ location እያስቀመጠ እና ያንን ነገር adapt ማድረግ ያስፈልጋል። ብዙ ጊዜ ሰዎች ጋር ያለው ችግር ምንድን ነው? የሆነ የለመድነው comfort zone አለ አይደል? Marketing ስንሰራ የነበረበት ከዛ መውጣት አንፈልግ። ጊዜው ሲቀየር እኛ አንቀየርም። So ያንን ነው አንደኛ የምመክርሽ ነገር። ሌላው advantage እና benefit more or less ተመሳሳይ ናቸው። ግን benefit የዛ feature ጥቅሙ ሲሆን advantage ደግሞ ከዛ ድርጅት ጋር አጠቃላይ ስንሰራ የምናገኘው advantage ነው። ለምሳሌ ቦሌ አካባቢ ያሉ ቤቶች አንዱ feature ኣቸው በጣም መከራየት ይችላሉ፣ ተፈላጊ ናቸው። Which means ቶሎ passive income ያመጣሉ። That's the benefit፣ ቶሎ income ታገኝበታለሽ አይደል እንዴ? ግን ቦሌ ላይ ደግሞ አራት አምስት site ኦች ሊኖሩሽ ይችላሉ ወይም ሊኖሩ ይችላሉ ሌሎች ተወዳዳሪዎች። So የእኛን ደግሞ ተመራጭ የሚያደርገው ደግሞ ይህ advantage አለው። Okay፣ የባንክ ብድር አለን፣ በጥራት ገንብተን እያጠናቀቅን ነው። ይሄ ይሄ ስላለው even if ቦሌ ላይ ተመሳሳይ feature እና ተመሳሳይ benefit ያላቸው ቤቶች ቢኖሩም ከኛ መግዛት ግን ይሄ advantage አለው ብለሽ እናንተ ጋር ደግሞ ተጨማሪ advantage ያለውን ማሳየት ይኖርብሻል። Real estate market ኡ እኔ honestly freeze አላደረገም። አሁን ይመስለኛል freeze አደረገ የሚባለው ድሮ ድሮ ጥቂት ሻጮች ነበሩ። አሁን በጣም ብዙ ሻጮች ስላሉ የሚገዙት ሰዎች ከብዙ ቦታ እየገዙ ስለሆኑ አንዳንዶቹ ጋር በቀን የሚሸጠው ወይ በወር የሚሸጠው ሽያጭ ስለቀነሰ ይመስለኛል። ግን አሁንም ይሸጣል። ሌላው ባንክ ላይ ያው የባንክ ብድር freeze ተደርጓል። ምናልባት ያም ደግሞ ባንኮች የሚያበድሩት ነገር ስለተከለከለ ከሆነች ነገር በላይ ማበደር እየቻሉ ስላልሆነ ያም ደግሞ አንዱ ምክንያት ነው። ዞሮ ዞሮ ግን market ኡ ምንም የሚሞት market አይደለም። እሺ፣ ገና ቤት እንኳን እናንተ ምን ያህሎቻችሁ ቤት አላችሁ እዚህ ውስጥ? ገና እኮ በጣም ብዙ ቤት ፈላጊ አለ፣ ሱቅ ፈላጊ አለ። ከተማዋ ገና አለማች፣ ገና ብዙ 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 ግንባታ አለ ከዚህ በኋላ። እና እኔ ለ generation የሚተርፍ ቢዝነስ ነው። ገና በእኛ generation ተጠናቆ የሚያልቅ አይደለም። ወቅታዊ ችግሮች አሉ፣ ግን እነሱ ያልፋል ብዬ አስባለሁ። እና ቅድም ካነሳኋቸው መስፈርቶች ላይ ምን ያህል percent ኡን ማሟላት አለበት ላልሽው፣ to be honest ራሳችሁ መጠየቅ አለባችሁ። ምናችሁ ለምንድን ነው የምገባው እዚህ ዘርፍ ውስጥ? በነገራችን ላይ የምትወዱትም መሆን አለበት። እሺ፣ እቺ ነገር ቅድም አላነሳውም። ማትወዱት ዘርፍ ከሆነ ለገንዘብ ብላችሁ ከገባችሁ successful አትሆኑ። ብዙ እናንተ የምትወዱት ላይ ገንዘብ የሚገኝበት ሌላ አማራጭ አለ። Okay፣ እናያቸዋለን ወደፊት በ 10X event ላይ እንዳሰሳቸዋለን። በጣም ብዙ area አለ ገንዘብ የምታገኙበት። ይሄ ብቻ the only area አይደለም። Okay, so ምናልባት እዚህ ጋር ያለው hustle ኡ ማሳየቱ፣ መውጣት መውረዱ በጣም አይምሯችሁን የሚቀበለው ካልሆነ፣ ደስታን ካልሰጣችሁ፣ እርካታን ካልሰጣችሁ የምትደሰቱበት area ላይ ሄዳችሁ መስራት ትችላላችሁ። Okay, so እኔ ምን ያህል percent በሚለው ከማስቀምጥ ይልቅ ስሰራው ምንድን ነው የሚሰማኝ? አሁን እርግጠኛ ነኝ ከፍሬው ንግግር እንደምሰማው በቃ he's happy when he serve people። So ያንን ሰዎችን እየረዳችሁ ችግር እየፈታችሁ እንደሆነ ሊሰማችሁ ያስፈልጋል ብዬ አስባለሁ። በቀጣይ እንዴት መሄድ አለብን ላልሽው፣ እኔ ከዚህ በኋላ 90% ወይም 80% ዲጂታል የሆነ marketer መሆን አለባችሁ ብዬ አስባለሁ። Content marketing ላይ በጣም ስሩ። እኛ አሁን ከዚህ በኋላ Golden Podcast እንጀምራለን። ዛሬ ቀረጻ ልናደርግ ነበር። ዛሬ ሳይመቻችልን ቀረ። ቀጣይ ጀምረን Golden Podcast እንጀምራለን። Content በጣም produce ማድረግ እንጀምራለን ከዚህ በኋላ። Content marketing is በቃ the best marketing ለየትኛውም። ለምን መሰላችሁ? አንዳንዴ ግዙኝ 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 ብላችሁ ከምትጮሁ፣ okay፣ ደንበኛውን የሚጠቅመው እናንተ ጋር ያለ ነገር ወስዳችሁ ደንበኛውን advise አድርጉት፣ consult አድርጉት። በሆነ መንገድ ፖድካስት ጀምሩ። በሆነ መንገድ የሆነ አይነት advice consult ማድረግ ምናምን በነፃም ቢሆን ያንን social media ላይ አውጡት። LinkedIn ኣችሁ ላይ ሁልጊዜ ስለ ኢንዱስትሪ የሆነ ነገር ልቀቁ። በቃ ያ ኢንዱስትሪ የእናንተ okay የምትወዱት ዋና ትኩረታችሁ ከሆነ እርግጠኛ ነኝ በኢንዱስትሪ ውስጥ ከፍ እያላችሁ እየነገሳችሁ እየነገሳችሁ ትሄዳላችሁ ብዬ አስባለሁ። የመጨረሻውን ጥያቄ ላንሳና ማሂ ያልተመለሰ ካለ ወይም የእሷን opinion ደግሞ ትነግራችኋለች። Thank you ሜሪ፣ ጥሩ ጥያቄን ያነሳሽው፣ ስለተሳተፍሽ አመሰግናለሁ። She's a golden family። አሁን ይኸውላችሁ real estate ላይ እንደ freelance መስራት ይቻላል። እንደውም እዚህ ላይ ማሂ እንዴት እንደምትሰሩ ከጎልደን ጋር ትነግራችኋለች። እኛም ጋር freelance opportunity አለ። ግን አንድ ማወቅ ያለባችሁ ነገር real estate okay freelance ላይ ስትሆኑ ብዙ ትኩረት አትሰጡት፣ energy ው አይመጣላችሁ። የምናየው ችግር ይሄ ነው። Because freelance ስትሆኑ in case ካገኘው ነው የምትሉት። So in case ካገኘው ደግሞ ብዙ ጊዜ አታገኙም፣ ትኩረት ይፈልጋል። So ምን ያህል ሰዓቴን በቀን እሰጠዋለሁ የሚለውን ነገር ራስሽ መጠየቅ አለብሽ። እግረ መንገድ የ real estate ገዢ አይገኝም። አንዳንድ ሰው ምናልባት እግረ መንገድ ባገኝ ብሎ freelancer የሚሆን አለ። No፣ ቢያንስ ቢያንስ በቀን ውስጥ 2 ወይ 3 ሰዓትሽን ከስራ በኋላ invest አድርገሽ ከስራ እንደወጣሽ ደንበኞች ለማነጋገር፣ survey ለማድረግ፣ telemarketing፣ ሁሉም የሚደረገውን አንድ agent የሚያደርገውን ነገር ለማድረግ፣ ማታ ማታ social media ላይ post ለማድረግ ቢያንስ ጊዜሽን ለመመደብ ፈቃደኛ መሆን አለብሽ። እሱን ካደረግሽ እንደ freelance መስራት ትችያለሽ። ከጎልደን ጋር ግን እንዴት ነው የምትሰሪው የሚለውንና ማሂ ደግሞ ተጨማሪ ነገር ካላት ትጨምርልናለች። Thank you guys።
የተወሰነ ለመጨመር ያክል sector ኡ specially እዚህ field ውስጥ ያለን ሰዎች በደንብ እናውቀዋለን። በጣም ትግል አለው፣ በጣም energy ይፈልጋል፣ በጣም exhaust የሚያደርግ field ነው። ግን ደግሞ በዛው ልክ የሚከፍልና በዛው ልክ satisfaction ያለውም field ነው። So goal ኣችንን set አድርገን ሁልጊዜ ጎላችንን እያሰብን plus ደግሞ environment በጣም ትልቅ factor አለው። ቢኒም ቅድም እንዳልከው የእኛን goal share ከሚያደርጉ ሰዎች ጋር በመዋል environment ኣችን፣ ምክንያቱም ወደ እኛ የሚገባው ነገር ነው at end of the day reflect የሚደረገው እና የእኛ goal share ከሚያደርጉ positive ከሆኑ ሰዎች ጋር በመዋል፣ goal ኣችንን share በሚያደርጉ ሰዎች ጋር በመስራት ሁልጊዜ energy ያችንን boost ማድረግ እንችላለን። ቢኔ ቆንጆ explanation ነበር የሰጠን። ሌላውን እኔ ከምደግመው የመጨረሻውን ብቻ freelancer ከኛ ጋር መስራት of course ይቻላል በደንብ። ያው እኛ suggest አናደርገውም ብዙ ጊዜ freelancer ሆኖ መስራትን፣ ግን ደግሞ still ይቻላል። አካባቢሽ ላይ ካሉ ሰዎች ከ contact ሽ፣ ብዙ ጊዜ contact ኦቻችንን check አናደርግም አይደለ? 200 300 contact ኦች አሉን ስልካችን ላይ እና ከእነሱ መጀመር ትችላለሽ። Share በማድረግ real estate ላይ ነኝ ያለሁት እንስራ አንድ ላይ ምናምን ብለሽ Easily customer ኦችን ማግኘት ትችያለሽ፣ ማሳየት ትችያለሽ። Plus ደግሞ አዲስ የጀመርነው እንደ ጎልደን ሆምስ affiliate marketer የሚባል አለ። Just ስልኮች ብቻ ቤት potential buyer ናቸው ብለሽ የምታስቢያቸውን ሰዎች ወደኛ በመላክ ያለውን site ማሳየቱን ሁሉን everything እኛ እንጨርሰዋለን። አንቺ በውጭ ዓለም የተለመደ ነው affiliate marketer፣ ምናልባት ወደ ኢትዮጵያ ነው አዲስ የሚሆነው። በእሱም መስራት እንችላለን። ከዛ ውጭ በ freelance ም of course መስራት ይቻላል።
ጥሩ experience አግኝቼበታለሁ። Sales እና marketing ን እንግዲህ ከቢኒ ጎልድ ጋር ነው ያገኘሁት። ከዛ በፊት ምንም አይነት concept ኡ አልነበረኝም። ያገኘሁበትም moment ራሱ በጣም አስገራሚ ነበር። ሌላ ጊዜ share አረጋችኋለሁ። ግን አሁን እዚህ ጋር በጣም ብዙ potential አለ እያየሁ ነው። ግን ቅድም mention ስታደርግ ወደ ሰባት አይነት real estate business ላይ mention የተደረጉ business category ዎች አሉ። አብዛኛው potential ግን focus ያደረገው real estate ቤቱን sell ማድረግ ላይ ብቻ ነው እና ሌሎች business like real estate ኡን manage ማድረግ፣ የጽዳት ስራም ሊሆን ይችላል። Real estate ማጽዳት፣ real estate finishing ስራዎች፣ real estate ላይ የውሃ ቁፋሮ አለ፣ የሊፍት ስራ አለ። Even አሁን አብዛኛው ሰው ይመስለኛል real estate ላይ ያለው ሰው struggle እያደረገ ያለው ቤቶቹ መሸጥ ላይ ነው። ያ ደግሞ በጣም ረጅም ጊዜ የሚፈጅና ቶሎ ቶሎ ቢዝነስ የሚያመጣ አይደለም። እንደኛ ካሉ ጋር ግን አብራችሁ ሆናችሁ የ mechanical ስራዎች፣ የ finishing ስራዎች ምናምን አብሮ በመስራት short የሆኑ ቢዝነሶች እና ቶሎ ቶሎ income ሊገኝ የሚችልበትን opportunity ዎች መፍጠር እንችላለን እና እሱንም visualize አርጉት። ምክንያቱም የ real estate ኡን የመሸጡ category ላይ በጣም struggle እንዳለ ይሰማኛል። አንድ አመት 2 አመት ምናምን መቆየት ይጠይቃል። እነዚህን ግን አብሮ የ finishing material ኦችን፣ የ finishing እቃዎችን ምናምን በመሸጥ አብሮ selling point ኦቻችንን ማስፋት እንችላለን። ስለዚህ አብረን መስራት እንችላለን እያልኩኝ ነው።
Wow፣ ቆንጆ point ነው። Thank you፣ አመስግኑት። Okay፣ ሀይሌ የ construction ስራዎች፣ የ finishing ስራዎች፣ የተለያዩ mechanical ስራዎች ምናምን እንደሚሰራ አውቃለሁ እና አሁን ጥሩ ነገር የጠቆመን ነገር ምንድን ነው? Real estate ማለት ቅድም መነሻ ላይ እንዳየነው ሰፊ ነው። መሸጡ አንዱ ነው፣ ግን መገንባት አለ፣ ጥሬ ዕቃ ማቅረብ አለ። እንደውም ያላነሳሁት ሴራሚክ፣ ሲሚንቶ፣ ብረት በጣም ይፈልጋል ዘርፉ አይደል? ከዛም አልፎ ደግሞ የአንዳንድ የ technical የሆኑ ስራዎችንም ይፈልጋል። ኔትወርክ ዝርጋታ ሊሆን ይችላል፣ የ sanitation ስራዎች ምናምን። So እዛ ላይም focus አድርጎ ቢሰራ okay፣ ጎን ለጎን ከሽያጩ ጋር አሪፍ ነው። ኢንዱስትሪ እንደ ኢንዱስትሪ እዩት። እኔ ደግሞ ከዚህ ጋር ብሰሩ ከሆነ አብሬያችሁ ልሰራ ዝግጁ ነኝ የሚል ነው ያነሳው ይመስለኛል። እና ቆንጆ ሀሳብ ነው። So እኔ በግሌ ተቀብዬዋለሁ። አንዳንዴ ምናልባት ከሽያጩ ጋር አብራችሁ ደግሞ ለ real estate company ው የምታቀርቡት ነገር ሊኖር ይችላል። Let's say ለምሳሌ real estate developer ኡን ጠጋ ብላችሁ ምን ላይ ነው የሚቸገረው አቅርቦት ላይ ብትሉት ብዙ ጊዜ ሴራሚክ ይፈልጋሉ፣ የባኞ ቤት እቃዎች ይፈልጋሉ፣ ምናልባት ከተገነባ በኋላ ቀለም ምናምን ሊፈልጉ ይችላሉ፣ የተለያዩ ነገሮች። እና እኔ በዚህ በዚህ ኔትወርክ አለኝ ላግዛችሁ እችላለሁ ብላችሁ ለ company ው ማቅረብ ትችላላችሁ። ከእነዚህ አይነት ዘርፎች ጋር ሰዎች ጋር በዘርፍ ላይ ካሉ ሰዎች ጋር መስራት ይቻላል። የጽዳት ስራም እጅግ አዋጪ ነው። አሁን አሁን I think ህንፃዎች በጣም በበዙ ቁጥር የጽዳት ስራዎችን outsource ማድረግ ተጀምሯል። እሱም ጥሩ የገቢ ምንጭ ሊሆናችሁ ይችላል። So ሰፋ አድርጋችሁ እንድታዩት ያስፈልጋል የሚል ነው። በድጋሚ እናመስግነው። So ሰዓታችን እዚህ ጋር ያበቃል። በዚህኛው session ላይ የ real estate industry ን for beginners ብለን ነው የጀመርነው። ቀጣይ አንድ ገበያ ውስጥ ካለ ትልቅ ባለሙያዎች ጋር፣ ትልቅ ባለሙያ ጋር influence ከሚያደርጉ ሰዎች ጋር ደግሞ እንመጣና ምናልባት አብዛኛውን የስልጠናውን ጊዜ ያ ባለሙያ ልምዱ እንዲያካፍል ከዛም በ panel discussion መልክ ደግሞ ከእናንተ ሀሳቦች እንዲመጡ እናደርጋለን። Real estate ላይ ለቀጣዮች 2 ሳምንት 3 ሳምንት focus እናደርግና ከዛ ደግሞ በእናንተ ጥያቄ ወደ ሌሎች ዘርፎች እየገባን ሁሉም ዘርፍ ላይ እናያለን። ይህም ፕሮግራም በዩቲዩብ የምትከታተሉ ደግሞ ሽያጭና marketing ባለሙያ ከሆናችሁ እዚህ 10X event ላይ መጥታችሁ ኔትወርክ እንድታደርጉ፣ motivation እንድታገኙ፣ አብራችሁ እንድትሰሩ እንፈልጋለን። ስራ እድል እዚህ ላይ የተለያዩ የስራ አማራጮች እንዳሉ አይቻለሁ። ጎልደን ሆምስም በዚህ አጋጣሚ በ freelance እንደዚሁም በ full time agent ሆናችሁ መስራት የምትፈልጉ እዛ ላይ ስማችሁን ጻፉልን፣ ከኛ ጋር መስራት ትችላላችሁ። ቀጣይ ሳምንትም የተለያዩ የስራ እድሎችን ይዘን ስለምንመጣ ጎልደን የተማራችሁ ቅድሚያ እንሰጣለን። ጎልደን ያልተማራችሁም ካላችሁ ግን ስራዎች ብዙ ጊዜ እየተመለሱ ነው። እኛ ጋር ካለው የተማሪ ቁጥር አንጻር ብዙ ስራዎች እየቀረቡልን ስለሆነ የስራ እድሎች እናንተም ብትጠቀሙት እኛ ደስተኞች ነን። So Golden Family ያልሆናችሁም ጎልደን አልተማርኩም ግን ስራ እፈልጋለሁ ብላችሁ ጻፉልን። አይተን interview አድርገን መዝነን ጥሩ ከሆናችሁ ወደ ስራ እንድትገቡ እናደርጋለን። So የጎልደን ትልቁ ራዕይ generation impact ማድረግ ነው። ወርቃማ ትውልድ እንዲፈጠር የበኩላችን አስተዋጽኦ ማድረግ ነው። ስለነበረን ቆንጆ ቆይታ በእኔ በኩል እዚህ ጋር ጨርሳለሁ። አመሰግናለሁ። ለራሳችሁ ቴሌክስ thank you።